ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም። ዛሬ ማሳያችሁ የፀጉር treatment ነው። ሰሞኑን እኔ እንቁላል ነበር እየተቀባው የነበረው፣ ማክሰኞ ማክሰኞ ስለሆነ መቀባው ማለት ነው ፀጉሬን። So እንቁላል ነበረ፣ ግን አሁን አጋጣሚ ሳየው ዛሬ ማክሰኞ ነው፣ ሳየው ያለ እንቁላል ሁለት ነው። እኔ ደግሞ የምቀባው ሶስት ነው። ፀጉሬ ብዙ ነው። ብዙ ስላችሁ ብዛቱ ነው እንጂ ቁመት አይደለም። ብዛቱ በጣም ብዙ ነው እና ሩዝ ደግሞ ያበዛል በተፈጥሮ። ግን ምንም ምርጫ ስለሌለኝ ሩዝ ተቀባው። ግን ሩዝ በፊት ቀባ ነበር። እኔ ሩዝ ይስማማኛል፣ ሌላ ነገር ነው የማይስማማኝ። በቃ እንቁላል ሩዝ ይስማማኛል። እንቁላልን በሙዝ ምናምን አቮካዶ፣ ይሄ የተለያየ ነገር የሚቀቡት አሉ። እሱ እሱ አይመቸኝም። አቮካዶ ራሱ አይመቸኝም፣ ለምን እንደሆነ አላውቅም። እና ሩዜን ስቀቅል ብቻ ነው ያላሳየኋችሁ። ከዚህ በፊት ግን አይታችሁ ሊሆን ይችላል፣ ሰርቼላችኋለሁ። ሩዙ ሙክክ ሲል እስከቀቀልኩትና ፈጨሁት። So ይኸው ገና ይሄ አልተጠለለም፣ ግን እንዴት ብዬ ላሳያችሁ በማርያም። ቆይ እጄ ላይ እንዲህ ልቀባውና እዚህ መዳፌ ላይ ላሳያችሁ ልሻውና፣ አያችሁት አለው። ግን ይሄ የምታዩት ሩዙ ነው። So ከዛ ደግሞ ሩዙ ላይ እንደዚህ ቅባት አዘጋጃለሁ። የወይራ ቅባት ነው። እዚህ ውስጥ አሁን ጥቁር አዝሙድ፣ የስጋ መጥበሻ፣ ምንድን ነው ሌላ ያለው? ጌታ ሆይ እስቲ ቆይ አስጠግቼ ልየው። አዎ፣ ጥቁር አዝሙድ፣ ስጋ መጥበሻ እና እዚህኛው ላይ እኔ ሽንኩርት ጨመርኩበት፣ አሪፍ ነው ሲሉ ሰምቼ። በፊት ግን ስጋ መጥበሻ፣ ጥቁር አዝሙድ፣ ቁርንፉድ አለው ቁርንፉድ አርግቼ ሶስቱ ነበር። አሁን ሽንኩርት ጨምሬያለሁ ከትፌ። ግን ይኸው አያችሁት ይፈላል በል እንዴ ሽንኩርቱ ነው የሚያፈላ። በቃ እንትኖቹ ሽንኩርቱን፣ ጥቁር አዝሙዱን፣ ቁርንፉዱን፣ ስጋ መጥበሻውን ጨመርኩና መጀመሪያ ከስር የወይራ ዘይት ሞላሁበትና እንደዚህ አማሰልኩት በማንኪያ አማስዬ ከድኜ ቁጭ አረኩት ማለት ነው። ሌላ የሰራሁት ከዚህ በፊት እስኪያልቅ ድረስ እና ዛሬ ልከፍተው ነው። ይሄንን ሰሞኑን እንቁላል በምቀባ ሰዓት እንደዚሁ አይነት የድሮ የበፊት የቆየ ነበረኝ፣ እሱን ነበር። ግን ዛሬን ገጣሚ ስለጨረስኩ ያንን ልከፍት ነው እና ሳየው ይሄኛው የሆነ እንደዚህ በዚህ ጋር ይተናል የሆነ ነገር እና ሽንኩርቱ መሰለኝ፣ ሌላ አዲስ ነገር የለውም። እና ቅባት ደግሞ ይሄ ነው። ይሄ ቅባት ማለት እነዚህ ናቸው። እዩ፣ በጣም ሽታቸው በጣም የሚገርም የሚጥም ሽታ አላቸው። እኔ ጓደኛዬ አንድ ቀን ቅባት አልቆብኝ አለኝ ትንሽ ልስጥሽ አለች እና ሳየው ሽታው በጣም ነው የሚጣፍጠው። እንዲህ ከና ያመጣሽው በእናትሽ ምናምን ከኢትዮጵያ ይዘሽ የመጣሽው ቅባት አይደለም እንዲ አልኳት። እኔ አጋጣሚ እሷ ሄደ ይዛ መታ ፈሳሽ ጨርሼ ነው። ኧረ እኔ ገዝቼ እኮ መቀላቀለው ቅባት ነው አለችኝ። ይኸው ጥቁር አዝሙድ፣ ይኸው ሀምላ፣ ይሄ ደግሞ ነጭ ሽንኩርት። ያው ሶስቱም ሀምላ ናቸው፣ ግን የሀምላ ቅባት ናቸው። ግን ያው በነጭ ሽንኩርትና በእንትን በጥቁር አዝሙድ አርግቼ ሶስቱ ናቸው። ለየብቻ አንዱን ብቻ ገዝታችሁ መጠቀም ትችላላችሁ። በተለይ ደግሞ የጥቁር አዝሙድ ዘይት ፀጉር በጣም ነው የሚያለሰልሰው። እኔ ግን ሶስቱን እሷ ትንሽ ቀንሳ የተቀላቀለችውን ሰታኝ እንደዚህ ማለት ነው። ከዛ ተመቸኝ። ከዛ ገዝቼዋለሁ። ገዝቼው ይኸውላችሁ እኔ ቀላቅዬ እንደምቀባው ይሄ አሁን ቀንሼ ነው ከዚህ ውስጥ እና ይሄ ልክ ሲያልቅ እነዚህን ቀላቅላለሁ። ለጫፉ እንትን ነበር የምቀባው ኮኮናት፣ ጭቃ ኮኮናት ይሄንም ማለት ነው። እዩት። እና ይሄ ቅባት ከኢትዮጵያ ጓደኛ ሄዳ ይዛ የመጣችው ከ6 ወር በፊት ነው። እየተቀባሁት ነበረ ግን ጭቃ ቅባት ባልዚን አሪፍ ነው ስትል ሰማሁና ባልዚን ገዛሁና ተጠቀምኩ። ባልዚኑ ከዚህ የበለጠ ተመቸኝ። ፀጉራችሁን ጫፍጫፉን ነው ጭቃም የምትቀቡት፣ by the way ቆዳችሁን አይደለም። ባልዚንም ቆዳችሁን አይደለም ጫፍጫፉን ነው። እና ባልዚንም ጫፍጫፉን ስለሆነ የምትቀቡት ይሄም ጫፍጫፉን ነው የምቀባው። So ባልዚኑ የበለጠ ተመቸኝ። ጌታ ሆይ እጄ ምን እንደሚመስለው ካሜራ ላይ። ባልዚኑ more ሲመቸኝ ይሄንን አቆምኩት። ይሄንን ያው አንዳንዴ ትፈልጊያለሽ ወይ ስላት አዎ ይቀመጥ ብላኝ አልወሰደችውም። እሷ ደግሞ ተመቻት።
እኔ ደግሞ ይሄ በጣም ነበር ድሮ የሚመቸኝ። ኢትዮጵያ ደርሼ ስመጣ ለምን እንደሆነ አላውቅም ብዙ አልተመቸኝም። ፀጉሬ ይነቃቀላል። ከቅባቱ አይመስለኝም፣ by the way ከቅባቱ አይደለም። እኔ ምን እንደሆንኩ ባላውቀውም ደርሼ ስመጣም ስለታመምኩ እኔ እሱ መሰለኝ የነቃቀለው። ይሄንን አቆምኩት። አንዳንዴ እግሬን ቀባው ነበር ምናምን፣ ግን ግፍ ነው ብዬ ተውኩትና እግሬን በዚህ ጭቃ ፋንታ ባልዚን እሷ ስትጠቀም አይቼ የውላችሁ። ይሄ አሁን እንግዲህ ሙሉ ነው። ይኸው አይከፈትም እንዴ? ብቻ ሙሉ ነው። እነዚህ እንደዚህ አንድ ላይ ባለፈው ነው ያመጣኋቸው ደግሜ ስለተመቹኝ ይሄኛውን ሳልጨርስ ማለት ነው። በጣም ስለተመቸኝ ይኸው ባልዚን እዚህ ጋር ይሄ ሊያልቅ ነው። አሁን እንግዲህ ከግማሽ አልፏል። ይሄ ከነዚህኞቹ ፈሳሾች ጋር አብሬ ነበር ያመጣሁት። ጫፍ ጫፉን ስለሆነ የምቀባው እዚህ ጋር አሁን ብዙ ይመስላል፣ ግን የተነካካ ምናምን ስለሆነ ነው እንጂ ባልዚኑ ያለው እዚህ አካባቢ ነው። ትክክለኛ ባልዚኑ እዚህ ጋር ነው ያለው። ይሄ ከላይ የነካካው ምናምን ነው። እና ምን ልላችሁ ፈልጌ ነው፣ ለጫፍ ጫፉ ባልዚን ግዙ፣ ባልዚን ግዙ። ለቆዳችሁ፣ ለጭንቅላታችሁ፣ ለፈሳሹ ይሄንን ሞክሩት፣ እንደኔ ማለት ነው። ሞክሩት። የምትቀቡትን treatment እናንተ የሚመቻችሁን፣ አቮካዶ የሚመቸው አለ፣ ሙዝ በእንቁላል እንደኔ የሚመቸው አለ፣ ሙዝ ብቻውን የሚመቸው አለ። እኔ ሙዝ ብቻውን ብቀባ ችግር የለብኝም። እንቁላሉንም በወይራ ዘይት ሶስት እንቁላል ሰብራለሁ። እነዚህ የማዘጋጀውን የወይራ ዘይት ይሄ በራሱ ባይኖረኝ normal ከምግብ ላይ ይሄንን የወይራ ዘይት አንስቼ ጨምሬ ስመታው ራሱ ይወፍራል። ትንሽ ቆይቶ መብቴን የሆነ በቃ treatment በሉት እና በጣም ነው የሚመቸኝ። እና ያላችሁን treatment መቀባት ትችላላችሁ ማለት ነው። እና ላሳያችሁ ነው ያመጣሁት። እነዚህ አሁን ይመለሳሉ ቦታቸው። እኔ አሁን ይሄም ስለቀነስኩ ይቀመጣል። ይሄንን እና ከቻላችሁ ፀጉራችሁን ታጥባችሁ በምትቀቡ ፈሳሽ በምትቀቡ ሰዓት ላይ በብርጭቆ ወይ በኩባያ ነገር የሞቀ ውሃ አድርጉና ይሄን እንደዚህ ቁጭ አድርጉት እስከ እቃው። ከዛ ሞቅ ሲል አናታችሁ ላይ በጣም ነው ደስ የሚለው። እና ይሄንን አሁን እዚህ ጋር ይሄንን አጥልዬ እዚህ ውስጥ ጨምርና እቀባለሁ እኔ እና እንድታዩት እንድትሞክሩት ነው። እነዚህ ቅባቶች ያው ሰው ሲልላቸው በጣም ብዙ ሰው ሲያወራላቸው የሰማሁት ለፀጉር ተስማሚ ናቸው ምናምን ይባላል። እውነት ለመናገር ለእኔ ተመችቶኛል። እኔ አሁን የጀመርኩ ገና አሁን አንድ 3 ወር 4 ወር ቢሆነኝ ነው ጓደኛ ያሳየችኝ። ከዛ እንዳልኳችሁ እነዚህ ሶስቱን አመጣው ቀላቀልኩ። ባልዚኑንም እንደዛው። So ፀጉሬ ጫፍጫፍ ራሱ ልስልስ ነው የሚለው ባልዚኑ ምናምን ስትፈቱት በንጋታው ምናምን በጣም አሪፍ ነው። በዚህ ላይ ሽታቸው ጌታ ሆይ እመቤቴን ሽቶ ሽቶ በሏቸው። እኔ የትኛው በጣም እንደገነነ ባላቅም ቀላቅዬ ነው። በጣም አሪፍ ነው ሽታቸው። አሁን ነጭ ሽንኩርት ቅባት ነጭ ሽንኩርት ነጭ ሽንኩርት የሚል ነበር እኔ ድሮ የሚመስለኝ፣ ግን አይደለም። የራሱ የሆነ ጣዕም ሽታ አለው። ሶስቱ አንድ ላይ ደግሞ እኔ ሶስቱ ስለ ለየብቻ ስላልሞከርኩ ሶስቱን አንድ ላይ ስለሆነ ያገኘሁት ጣዕሙ ለዛ ነው። እና guys ኦች ተጠቀሙበት።